ጠቅላይ ሚኒስትር ደመቀ መኮንን፣ ክቡር አቶ ብናልፍ አንዱዓለም፣ ክቡር አቶ ሽመልስ አብዲሳ፣ abbootii Gadaa, jaarsolii biyyaa, keessummoota naannoo kanatti argamtan hundaaf በመጀመሪያ እንኳን የ Green Legacy ኢትዮጵያን የማልበስ የዘንድሮ ፕሮግራም በስኬት ተጠናቆ በዚህ ሁኔታ ለመገናኘት አበቃን ልላችሁ እወዳለሁ። የጀመርናቸው በርከት ያሉ ስራዎች ተጀምረው የሚቀሩ ሳይሆን ሁሉም ባስቀመጥንላቸው እቅድ መሰረት እየተጠናቀቁ የኢትዮጵያን ብልጽግና፣ የኢትዮጵያን መጽናት፣ የኢትዮጵያን መላቅ ሊያረጋግጡ እንደሚችሉ ከሚያሳዩን ስራዎች ውስጥ አንዱ የአረንጓዴ አሻራ ነው። ሁላችሁም እንደምታውቁት ክረምት ሲመጣ በሚፈጠረው የአየር ጸባይ ሁኔታ እና የኑሮም ሁኔታ ትንሽ ከበድ የሚል environment ይፈጠር ነበር። አሁን ክረምት የሚናፈቅ እየሆነ ነው። በአንድ በኩል የአቅመ ደካሞች ቤት ይገነባል፣ ዛፍ ይተከላል፣ ከተማ አካባቢ ይጸዳል፣ እርሻ በስፋት ይሰራል። በዚህ ምክንያት ወጣቶቻችን፣ ሌሎችም የህብረተሰብ ክፍሎች በተቀናጀ መንገድ አካባቢያቸውን፣ ሀገራቸውን ለመለወጥ ሰፊ እድል የሚያገኙበት season እየሆነ ነው። ዘንድሮ ይህንን ቦታ የመረጥንበት ዋናው ምክንያት እዚህ ጋር የምታያቸው ዛፎች በሙሉ ከ3 ዓመት በፊት አልነበሩም። የአረንጓዴ አሻራ የመጀመሪያው ዓመት የተተከሉ ዛፎች ናቸው አሁን ጫካ ሆነው የምናያቸው። አረንጓዴ አሻራ ሀሳብ አይደለም፣ የሚጨበጥ የሚዳሰስና ለውጥ የሚያመጣ ነገር ነው። ይህ ቦታ እንደ ማሳያ የተወሰደበት ምክንያት ትንሽ ሞቃታማም ስለሆነ ባጠረ ጊዜ ጫካ ማድረግ ከቻል ድፍን ኢትዮጵያን ማልበስ የሚቻል መሆኑን የሚያረጋግጥልን በመሆኑ ተስፋ እንድንሰንቅ እና ይበልጥ እንድንሰራም ያደርገናል። በ4 ዓመት ውስጥ 20 ቢሊዮን ችግኝ ለመትከል አቅደን በ3 ዓመት ውስጥ ከ18 ቢሊዮን በላይ ችግኞች መትከል ችለናል። በሚቀጥለው ዓመት 7 ቢሊዮን እንኳን ብንተክል 25 ቢሊዮን ሆነ ማለት ነው። 20 አቅዶ 25 ማሳካት ማለት 25% ከእቅድ በላይ ማከናወን ማለት ነው። ይሄንን በግብርና፣ ይሄንን በኤክስፖርት፣ ይሄንን በ basic service፣ በሁሉም እቅዶቻችን ማሳካት ከቻል 100 አቅደን ከዛ በላይ የምንከውን ከሆነ ብልጽግናችን ባጠረ ጊዜ ውስጥ ሊረጋገጥ ይችላል። ዋናው በትክክል ማሰብ፣ ማቀድ፣ መጀመር፣ መጨረስ መቻልን መለማመድ ነው የሚያስፈልገው። ያን ማድረግ ከቻልን የምናስበው ብልጽግና ሊመጣ እንደሚችል እንደ ጥሩ ማሳያ ሊወሰድ ይችላል። ኢትዮጵያውያን ስንደመር፣ አብረን ስንቆም፣ ስንተባበር ምን ማድረግ እንደምንችል ዓለም እያየ መጥቷል። አሁንም የኢትዮጵያ የብልጽግና ጅማሮና መሰረት፣ የኢትዮጵያ የሰላም ጅማሮና መሰረት፣ የኢትዮጵያ ገናናነትና ነጻነት የሚረጋገጠው መላው የኢትዮጵያ ሕዝብ በሁሉም ግንባር በግብርናውም፣ በንግዱም፣ በኤክስፖርቱም፣ በሰላሙም፣ በዲፕሎማሲውም በአንድ ልብ አብሮ መቆም የቻለ እንደሆነ ኢትዮጵያ በቀላሉ የማትነቀነቅ፣ የጀመረችውን የምታሳካ፣ እንደሚባለውም ትልቅና ነጻ ሀገር መሆኗን ማረጋገጥ ይቻላል። በ Green Legacy ያረጋገጥነውን ድል፣ ያሳየነውን ውጤት በሁሉም በገጠሙን ፈተናዎች እናረጋግጣለን። ጦርነቱንም እናሸንፋለን፣ ሰላም እናረጋግጣለን። የኢትዮጵያን የግዛት አንድነትና ሕልውና እናረጋግጣለን። በእያንዳንዱ ፈተና ውስጥ እንማራለን፣ እንሰራበታለን፣ ሀገር እንገነባበታለን፣ እንታነጽበታለን። ፈተና ችግር ብቻ ሳይሆን በርካታ እድልም ይዞ ስለሚመጣ እድሎቹን ማየትና መጠቀም የሚያስችል ሁኔታ ከፈጠርን፣ አብረን ከቆምን የማንሻገረው ፈተና እንደሌለ ዘንድሮ ያለፍንበት ሁኔታ ብቻውን በቂ አመላካች ሊሆን ይችላል። እና መላው የኢትዮጵያ ሕዝብ በአረንጓዴ አሻራ ያየውን መታዘዝ፣ ትጋትና ህብረት በሁሉም ነገር እንዲደግም፣ ከመተባበር፣ አብሮ ከመቆም፣ በፍቅር ከመተሳሰብና ከመተዛዘን በላይ የኢትዮጵያን አሁናዊ ሁኔታ የሚቀይር ነገር እንደሌለ መገንዘብና በዚያው አግባብ መስራት ከቻል መጪው ዘመን ብሩህ ነው። መጪው ዘመን የምንሻገርበትና የማንቻል መሆናችን የምናረጋግጥበት መሆኑን በድጋሚ ላረጋግጥላችሁ እፈልጋለሁ። የዘንድሮ Green Legacy እንዲሳካ ከፍተኛ ጥረት ላደረጉ የግብርና ሚኒስቴር ሚኒስትሩም የስራ ባልደረቦቻቸውም እንዲሁም የደን ኮሚሽን እና የስራ ባልደረቦቻቸው፣ መላው የኢትዮጵያ ሕዝብ ላደረጉት ትጋትና የተሳካ ስራ በኢፌዴሪ መንግስት ምስጋና ላቀርብ እፈልጋለሁ። በሌሎቹም መስኮች እንዲሁ ድል እያረጋገጥን የምንገናኝበትና የምናበስርበት ጊዜ ከፊታችን እንዳለ ለመግለጽ እወዳለሁ። በመገናኘታችንና በተሳካው ስራ እጅግ ደስተኛ መሆኔን እየገለጽኩ፣ አሁን ያለነው በኦሮሚያ ክልል ስለሆነና አባገዳዎችም ከኛ ጋር ስላሉ ትንሽ ሰላምታ ቢጤ ማቅረብ እወዳለሁ።